ጤና ይስጥልኝ ክቡራትና ክቡራት የዩቲዩብ ተከታታዮች፣ ከተገናኘን ረዥም ጊዜ ነው። ይህ ዘ ኢንዱስትሪ የተሰኘው ስለ ኢንዱስትሪ የሚያወራው የዩቲዩብ ጣቢያችን ነው። ለረዥም ጊዜ ፕሮግራም አቋርጠነው ነበረ። እንዴት ነው ስለ ኢንዱስትሪው ማደግ ነው ይሄ ዩቲዩብ የሚናገረው እና ዝም ብሎ በማውራት ነው፣ በር ዘግቶ በመስራት ነው ወይስ የሚመለከታቸውን የመንግስት አካላት ቢሮአቸው እየሄዱ በመነጋገር አብሮ በመስራት ነው የሚሉትን ነገሮች ትንሽ ብዥታ ስለፈጠረብኝ እስቲ በሁሉም አቅጣጫ ልሞክረው በሚል ነበረ ይሄንን ያቋረጥኩት። ዞሮ ዞሮ ስለ ኢንዱስትሪው መነገሩ ማውራቱ በጣም ወሳኝ ነው። ይሄ ሀገራዊ ጉዳይ ነው። አገርን የሚይዝ፣ አገርን ሕዝብን የሚይዝ፣ ወጣቱን ስራ የሚሰጥ፣ ትልቅ ገቢ ለሀገር የሚያስገባ ሴክተር እንደመሆኑ መጠን ኢንዱስትሪ ሚኒስቴር ቀላል ነገር አይደለም እና ኢንዱስትሪ ላይ ያለ የሚሰራ ስራ በጣም ትልቅ ወሳኝ ስራ ስለሆነ እንደ ዝም ብዬ ልተወው አልችልም። ምናልባትም እኔ ከኢንዱስትሪ ጋር አስተሳስሮ ይሆናል ፈጣሪ ጸጋዬን የሰጠኝ። በጣም የማፈቅረው ነው፣ ልጠላው የማልችለው ሴክተር ስለሆነ ስለሱ ማውራቴን አልተውም ማለት ነው። ሰሞኑን ከገጠመኝ ነገር በመነሳት ነው አሁን ይህችን ፕሮግራም ለመስራት የተነሳሳሁት እና አጋጣሚ ለትልቅ ትልቅ አገራዊ አጀንዳ ተጠርተን በኢንዱስትሪው ዙሪያ ያለን ሰዎች ስለ ኢንዱስትሪው አንዳንድ ነገር፣ ስላለንበት ነገር አንዳንድ ነገር ለመነጋገር ተጠርተን ነበረ ኢቲቪ እና ኢቲቪው በጣም ያምራል፣ በጣም ተሻሽሏል። ከዚህ በፊት ያው ቤታችን ነበር፣ ብዙ interview አድርጌበታለሁ። ነገር ግን አሁን ሳየው እንደ አዲስ በጣም አምሮ ደምቆ ቆንጆ ሆኖ ነው የተሰራው። ነገር ግን የአየር ሰዓቱ ትልቅ አጀንዳ ይዞ ሳለ የአየር ሰዓቱ እንደዚህ በጣም ተቆጥቦ ነው እንትን ያለው። በጣም ውክቢያ ነበር። 2 ደቂቃ ብቻ ነው፣ እሷንም አልተጠቀምኩባትም እና ብዙ ቁም ነገር ያዘሉ ነገሮች ነበረ እንድንወያይ ይህ panel discussion የተዘጋጀው። አወያዮቹ ራሳቸው ዶክተር ቆስጠንጢኖስ economical በሆነ ነገር አሉ የተባሉ ሰዎች፣ እነ ዶክተር ወዳጄነህ፣ ሌሎችም ነበሩና ተወያዮቹ ደግሞ ከተለያየ ሴክተር የመጡ፣ በአገር ውስጥ የሚያመርቱ፣ ዶላርን የሚያስቀር ምርት ላይ የተሰማሩ ወሳኝ ወሳኝ ሰዎች ከግብርና መጥተዋል። እንዲሁም ከመንግስት ደግሞ ኃላፊዎች ደግሞ ከኢንዱስትሪ ሚኒስቴር በጣም ለሴክተሩ ብዙ የሚለፉ የሚደክሙ፣ እኔም በስራ አጋጣሚ የማገኛቸው የማውቃቸው እነ መሳይ፣ እነ ከሚዲ አቶ ኤርሚያስ በቅርብ እንኳን ከማውቃቸው፣ ሌሎችም ለኢንዱስትሪው ለሀገር ውስጥ ምርት በተለይ በጣም የሚደክሙ እነ አቶ የተማረ ሌሎችም ነበሩና እነዚህ ሰዎች ባሉበት discussion መንግስት ማዘጋጀቱ በጣም የሚመሰገን ነው፣ የሚበረታታም ነው። ነገር ግን የሰጠው አየር ሰዓት በጣም ስላነሰኝ በራሴ ዩቲዩብ ጣቢያ እንደፈለግኩኝ አፌን ልክፈት ብዬ ነው የሚሰማኝን መናገር ስላለብኝ ነው። እንግዲህ ነጥቡን፣ ወሳኝ ነጥቡን እንግዲህ በአጠቃላይ ስናየው በሀገር ውስጥ ያሉ ምርቶች ተኪ ምርቶች ይባላሉ። ሀገር ውስጥ የሚመረቱ ምርቶች እነዚህ ድሮ መንግስት ዶላር ኤክስፖርት የሚያደርገውን ዶላር የሚያመጣውን ነበር የሚያበረታታው። ነገር ግን ያ ከውጭ የሚመጣውን ምርት በሀገር ውስጥ የሚያመርቱ ሰዎች ከዶላር ኤክስፖርት ከሚያደርገው እኩል እንዲታዩ የሚል መንግስት አቅጣጫ ሰርቷል። ስለዚህ ይህንን የተሰራውን ትልቅ ነገር በፊት ያልነበረ በጣም ይህንን ነገር understanding እያገኘ መንግስት በዚህ ላይ የሰራበትን ሀገር ውስጥ የሚያመርቱትን ሰዎች እንዴት ገበያው ላይ እናርጋቸው፣ እንዴት የሀገር ውስጥ ሸማቾችን ከሀገር ውስጥ ምርት ጋር እናስተዋውቃቸው፣ እንዴት ይልመድ የሚል ነገር ነው። ይህ እንግዲህ በጣም ትልቅ አጀንዳ ነው። ከዚህ ቀደም ሁሉን ነገር እያግበሰበስን ከቻይና ከምዕራብ ሀገር እየሰበሰብን የምናመጣበት ሁኔታ ነበር በሰፊው የነበረውና ያ ቀርቶ ዛሬ በሀገራችን ምርት እንዴት እንምራት፣ ከውጭ የሚመጣውን እስቲ እናቁመው ብሎ መንግስት እስቲ ቆይ አሁን ዶላር የለኝም፣ ለምን በሀገር ውስጥ ማምረት እንችላለን። ስለዚህ እና አገር ውስጥ የሚያመርቱትን እናበረታታቸውና ገበያ ላይ እናውጣ ሲል ከዚህ የበለጠ አጀንዳ አለ ብዬ አልገምትም እኔ። ይሄ ትልቅ ትልቅ ኢንዱስትሪ ሚኒስቴር መንግስትም የወሰደው ትልቅ እርምጃ ነው ብዬ እገምታለሁ። Appreciate አደርጋለሁ። እና ይህንን እርምጃ በተመለከተ እንዴት እናድርገው የሚለው ግን በአንድ ወገን በመንግስትም ብቻ የሚከናወን ሳይሆን አምራቹም ነጋዴውም እንዲሁ የሚያስተዋውቁም የሀገር ምርታችንን ሌሎች ሀገሮች እነ ህንድ እንደሚያደርጉት እነ ቻይና እንደሚያደርጉት የሀገር ውስጡ ገበያ ቀላል አይደለም፣ በጣም ሰፊ ነው። ያንን ገበያ እንዴት አድርገን ልጆቻችንን፣ ወጣቶቻችንን፣ የተማሩ ኢንጂነሮቻችንን እንዴት ፋብሪካዎቻችንን፣ ኢንዱስትሪዎቻችንን የሚያመርቱትን ምርት እንዴት አድርገን ገበያ ላይ promote እናድርገው እና እንዴት አድርገን ህዝቡ ትኩረት እንዲያደርግ ልክ ኢትዮጵያ ታምርት በተባለው initiative የተንቀሳቀሰውን አይነት movement እንዴት አድርገን ህዝባችንን እንዴት ከሀገር ውስጥ ምርት ጋር እናለማምደው የሚል ትልቅ አጀንዳ ነው። እና በዚህ አጀንዳ ላይ ግን የተሰጠው ሰዓት በጣም አጭር ስለሆነ ኢቲቪን ትንሽ ለመውቀስ ነው እና በስፋት ይህን ፕሮግራም በቀጣይ እንደሚያዘጋጅና ብዙ panelist ኦችን አድርጎ ሰፊ ጊዜ ሰጥቶ እንደሚያወያይ እምነቴ ነው። አመሰግናለሁ ለዛሬ።